ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ይብዛ። እንኳን ወደ ልሳነ ኩሉ YouTube channel በሰላም መጣችሁ። እንግዲህ ዛሬ ከባለፈው የቀጠለ ሂሳብ ትምህርታችንን ቁጥሮች ላይ ማለት ነው እንቀጥላለን። ለዛሬ ይዤላችሁ የመጣሁት በጣም ለየት ያለ ነው። ቁጥሮችን በእንግሊዘኛ ነው የምናየው። ነገር ግን ከእስካሁን ለየት የሚያደርገው ዜሮ ዜሮ የሚደረደርባቸው ቁጥሮች ከአንድ ጀምረን እስከ quadrillion የሚባል አለ። ቢያንስ እስከዛ ካወቃችሁ በቂ ነው ማለት ነው። ምክንያቱም ቁጥር በዓለም ላይ አያልቅም ነው የሚባለው፣ ወይም ደግሞ የመጨረሻ የሚባል ቁጥር የለም። ነገር ግን በቃ ትላልቅ የሚባሉትን ቁጥሮች ድረስ ከትንሹ ጀምረን እንዴት እንደሚሄድ ምናምን እናያለን። በጣም ትልቅ ትምህርት እንደምታገኙበት ተስፋ አደርጋለሁኝ። እንግዲህ እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ አሳስባችኋለሁኝ። መልካም ትምህርት፣ መልካም ጊዜ። እሺ፣ እንግዲህ ቪዲዮን ከመጀመራችሁ በፊት like፣ share እና subscribe ማድረግ እንዳይረሳ። እዚህ ጋር የምናየው ምንድን ነው? መጀመሪያ ይሄኛው ጋር NO የሚለው on NO የሚለው number ማለት ነው። ቁጥሩን እዚህ ጋር ነው የምንጽፈው። ከዛ እዚህ ጋር ደግሞ የቁጥሩን ስሙን እንጽፋለን እዚህ ጋር ማለት ነው። በዚህ ትክክል ደግሞ ምን ያህል ዜሮ እንዳለው፣ ቁጥሩ ምን ያህል ዜሮ እንዳለው እናያለን ማለት ነው። በዚህ መሰረት ነው የምናየው። እሺ፣ አብራችሁኝ ሁኑ። የመጀመሪያው አንድ። አንድ በእንግሊዝኛ እንደሚባለው one አይደለ? አንድ በእንግሊዝኛ ስሙ ማን ነው? One። Number of zero ወይም ደግሞ የዜሮ ብዛት ምንም ወይም የለውም ማለት ነው። እሺ፣ ቀጣዩ ቁጥር 1 0 በአንድ ምን ይባላል? ይህን ቁጥር ሁላችሁም በአማርኛም ስለምታውቁት 10 ነው በአማርኛ። በእንግሊዝኛ ግን 10፣ 10 ይባላል። 10 ስንት ዜሮ አለው? አንድ ዜሮ አለው። ይሄው ስንት ዜሮ ነው ያለው? አንድ ዜሮ። ስሙ ማን ይባላል? 10። በጣም አሪፍ። አሁን አንድ፣ 10፣ 100፣ 1000 እያልን ነው የምንቀጥለው። እስከ quadrillion ድረስ ነው ይዤላችሁ የመጣሁት። እናያቸዋለን ሁሉንም አንድ በአንድ ማለት ነው። እሺ፣ 10 1 0 0 1 0 0 ቁጥሩ ይሄ ነው እንደምታዩት 100 ነው። ቁጥሩ ይሄኛው ነው፣ 1000 ነው እንደምታዩት፣ 100 ማለት ነው በአማርኛም ስለምታውቁት። በእንግሊዝኛ ምን ይባላል? Hundred፣ HUNDRED፣ hundred። በእንግሊዝኛ ስሙ hundred ይባላል። ስንት ዜሮ አለው? በጣም ቀላል ነው፣ መቁጠር ነው። አንድ፣ ሁለት፣ ሁለት ዜሮ አለው። እዚህ ጋር ሁለት እንጽፋለን ማለት ነው። ሁለት ዜሮ አለው እንዳጠቃላይ። እሺ፣ በሶስተኛ ደረጃ ያመጣሁላችሁ ቁጥር 1000 ስንት ጊዜ? ሶስት ጊዜ ዜሮ አለው። እንደዚህ ቁጥር ሶስት ጊዜ አንድን አስቀድሞ ሶስት ይዞ ከመጣ ምን ይባላል ማለት ነው? ሺ ይባላል፣ ወይም 1000። በእንግሊዝኛ ምን ይባላል? Thousand፣ THOUSAND፣ thousand። የዜሮ ብዛት ያው እንደምታዩት ስንት ዜሮ ነው ያለው? ሶስት። በነገራችን ላይ 1000 ላይ ለምሳሌ ብናይ ይሄ 1 0 0 3 0 3 ዜሮ ያለው ነገር በሙሉ ምን ይባላል? ሺ ይባላል። በአማርኛ ራሱ ሺ፣ 1000፣ 2000። ለምሳሌ ይችን ቁጥር፣ እዚች ጋር ያለችውን ቁጥር ሁለት ብናረጋት 2000፣ 2000፣ ሶስት ብናረጋት 3000 እያለ ይቀጥላል ማለት ነው። ግን ሶስት ዜሮ ካለው የምን ቤት ነው ማለት ነው? የሺ ቤት፣ የሺ ዘር ነው ማለት ነው። ይሄን ትይዛላችሁ። በእንግሊዝኛ thousand፣ 1000፣ 2000 እያለ ይሄዳል። ስንት ዜሮ አለው ብላችሁኛል? ሶስት ዜሮ አለው። በጣም አሪፍ። ዜሮ እየቀጠለ ይሄዳል። እንግዲህ አሁን ቁጥር የሆነ ቁጥር መጀመሪያ ላይ መጥቶ አራት ዜሮ ካለው ምን ይባላል ነው። እንደዚህ 1000 ይሄ ቁጥር ካገኛችሁት ቅድም ብለን ነበረ። ሶስቱ ዜሮዎች እነዚህ thousand ይወክላሉ። ምን ይወክላሉ? Thousand ወይም 1000ን ይወክላሉ። ከኋላ ያለችው ደግሞ ይቺ ምንድናች? ቅድም ያልናት ይችኛዋ ደግሞ ለብቻዋ 10 አይደለ? በአንድ ሲሆን 10,000 በአማርኛ፣ በእንግሊዝኛ ደግሞ 10,000፣ 10,000 ይላል ማለት ነው። በእንግሊዝኛ 10,000። ስንት ዜሮ ነው ያለው? እንደምታዩት አራት ዜሮ ያለው ቁጥር ነው ማለት ነው። በጣም አሪፍ። እሺ፣ ይሄኛው ቁጥር ደግሞ ይኸውትና እንዳልኳችሁ ለምሳሌ ነው እንጂ አንድ ነው የጻፍነው። ሁለት፣ ሶስት፣ አራት እያለ ቢቀጥልም ለውጥ የለውም። እሺ፣ ይሄ ቁጥር ምን ይባላል? 100,000፣ 100,000 ይባላል። እንዴት ስም እንዴት ሰጥቶ ላሳያችሁ። የመጀመሪያዎቹ ሶስት ዜሮዎች ቅድም እንዳልኳችሁ ምንድን የሚባሉት? ሺ ናቸው። ይቅርታ፣ እቺ፣ እቺ፣ እቺ እና እቺ ሶስቱ ዜሮ ያላቸው ሶስት ዜሮ ማንን ይወክላል? Thousand የሚለውን ይወክላል። ሁለቱ ዜሮዎች ደግሞ እነዚህ ምን ይወክላሉ? Hundred የሚለውን ይወክላሉ አይደለ? አንድ ሁለት ዜሮ ያለው ቁጥር ምን ይባላል ብያችኋለሁ? 100። ከዛ ቀሪው ሶስት ዜሮ ሺን ይወክላል። እነዚህም በአንድ ስናያቸው ምን ይሆናል ማለት ነው? 100,000፣ 100,000 ባለ አምስት ዜሮ። እሺ፣ አሁን አያችሁ፣ በአማርኛም ቢሆን አንድ፣ 10፣ 100፣ 1000፣ 10,000፣ 100,000 ደረስን ማለት ነው። እሺ፣ እንቀጥላለን። ስድስት ዜሮ ሲኖረውስ? ስድስት ዜሮ ሲኖረው ከሺ ቤት ይቀየርና ሚሊየን የሚባል ቁጥር ይመጣል። ሚሊየን፣ 1 million። ስንት ዜሮ ነው ያለው? ስድስት ዜሮ ነው ያለው። ማን ይባላል? 1 million፣ 1 million። ዜሮዎቹ መቁጠር ትችላላችሁ ከላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እነዚህ ስድስት ዜሮ ያለው ቁጥር ካገኛችሁ ከዚህ በኋላ 1 ሚሊየን ይባላል ማለት ነው። በጣም አሪፍ። እሺ፣ ቀጣዩ ቁጥር አንዳንድ ዜሮ እየጨመርን ነው የምንሄደው። ሰባት ዜሮ ያለው ይሆናል ማለት ነው። አሁን እንዳትረሱ፣ ስድስት ዜሮ ያለው ቁጥር ምን ይባላል ብያችኋለሁ ቅድም? ሚሊየን፣ 1 million። በእርግጥ 1, 2, 3, 4 እያለ ሲሄድ ያው ሚሊየኑ አይጠፋም፣ ግን ሁለት ካረጋችሁ 2 ሚሊየን፣ አምስት ካረጋችሁ 5 ሚሊየን እያለ ይሄዳል። አሁን ጨዋታው ምን መሰላችሁ? እነዚህ ስድስት ዜሮዎች ሚሊየን ይወክላሉ። ቅድም እዚች ጋር የነበረችው አንድ ነበረች። አንድ ስትሆን 1 ሚሊየን ሆነ። ሁለት ብትሆን ኖሮስ 2 ሚሊየን። እማወራችሁ እቺ እዚች ጋር ያለችውን ነው። ይቺ circle ውስጥ ያረኳት ቁጥር አንድ ነበረች ቅድም። እንደዛ ሲሆን ወደ ቀኝ ያለው ስድስት ዜሮ ስለሆነ 1 million ይባላል። ሁለት ብትሆን ኖሮስ 2 ሚሊየን ወይም 2 million፣ 3 million፣ 9 million ይደርስና 10 ስትሆን ደግሞ እንዳሁኑ 10 million ትባላለች ማለት ነው። 10 million ስንት ዜሮ ነው ያላት? የሚሊየኑ ስድስት አለ፣ የ ten ሁለት አንድ ዜሮ አላት፣ ሰባት ዜሮ ይኖረዋል ማለት ነው። Good፣ በጣም አሪፍ፣ 10 ሚሊየን። አሁን ደግሞ ስምንት ዜሮ ሲኖረው መቁጠር ትችላላችሁ። ስምንት ዜሮ ሲኖረው ስድስቱ ዜሮ ምን ይባላል? ሚሊየን ይባላል። ሁለቱ ዜሮ መቶ ይባላል። በአንድ ሲሆን 100 ሚሊየን አይደለ? በእንግሊዝኛ 100 million፣ 100 million። በጣም አሪፍ። ስንት ዜሮ ነው ያለው? ስምንት ዜሮ ነው ያለው ማለት ነው። እሺ፣ አሁንም ዜሮ አንዳንድ እየጨመረ ነው ሄደው። መጀመሪያ ዜሮ አልነበረውም። ከዛ ባለ አንድ ዜሮ ከሆነ 10፣ ባለ ሁለት ዜሮ ከሆነ 100፣ ባለ ሶስት ዜሮ ከሆነ 1000፣ ባለ አራት ዜሮ ከሆነ 10,000፣ ባለ አምስት ዜሮ ከሆነ 100,000፣ ባለ አምስት ዜሮ 100,000፣ ባለ ስድስት ዜሮ 1 ሚሊየን፣ ባለ ሰባት ዜሮ 10 ሚሊየን፣ ባለ ስምንት ዜሮ 100 ሚሊየን። አሁንስ ዘጠኝ ዜሮ ደረስን። አያችሁ፣ ዘጠኝ ዜሮ ስንደርስ ደግሞ ቁጥሩ ይቀየራል። ከሚሊየን ወደ ምን ይገባል ማለት ነው? ቢሊየን የሚባል ቁጥር ይገባል ማለት ነው። 1 billion። ዘጠኝ ዜሮ ያለው ቁጥር ካገኛችሁ 1 billion፣ 1 billion። አሁን እቺን one ነው የምታዩልኝ እናንተ ማለት ነው። እቺን one ነው የምታዩልኝ። እቺ ብትቀያየር ለምሳሌ በእሷ ቦታ ሁለት ቢሆንስ 2 million ይሆናል ማለት ነው። አያችሁት? ይሄ መቀየር ነው። 10 ከሆነችስ 10 ሚሊየን፣ ቢሊየን ይቅርታ፣ አንድ አንድ ስለሆነች 1 billion ብያለሁኝ። ሁለት ብትሆን 2 ቢሊየን፣ 10 ስትሆንስ 10 ቢሊየን፣ 100 ከሆነች 100 ቢሊየን እያለ ይሄዳል። 1000 ከሆነች አይባልም፣ እስከ 100 ነው እዚህ ጋር የሚሆነው። ከዛ ከ100 ቢሊየን በኋላ ቁጥሩ ወደ ሌላ ቀጣይ ቁጥር ይቀየራል ማለት ነው። ስለዚህ ቢሊየን ጋር ደርሰናል። 1 ቢሊየን ስንት ዜሮ አለው? ዘጠኝ ዜሮ። በጣም አሪፍ። ከዛ አሁን 10 ዜሮ ሲሆንስ ነው? አንድ ዜሮ ጨመርንበት የቅድሙ ላይ 1 ሚሊዮኑ ላይ 10 ስንጨምርበት ወይም ዜሮ ስንጨምርበት 10 ቢሊየን ይሆናል ማለት ነው። 10 billion፣ በእንግሊዝኛ 10 billion ይባላል። ስንት ዜሮ ነው ያለው ከተባላችሁ 10 ዜሮ። በጣም አሪፍ። እሺ፣ አሁንም ዜሮ እየጨመረ ነው የሚሄደው ብያችኋለሁኝ። 11 ዜሮ ሲኖረውስ ነው? 11 ዜሮ ሲኖረው ዘጠኙ ምንድን ናቸው? ቢሊየን ይወክላሉ። ስንት ተረፈ? ከ11 ላይ ሲቀነስ 9 ሁለት ተረፈኝ። ሁለቱ ደግሞ ሁለት ዜሮ ያለው ቁጥር ደግሞ ምን ይባላል ብያችኋለሁ መጀመሪያ ላይ? Hundred፣ hundred። በጣም አሪፍ። ሁለት ዜሮ hundred፣ ዘጠኝ ዜሮ ቢሊየን በአንድ ሲሆን 100 billion። ሁለትና ዘጠኝ 11 ዜሮ ያለው ቁጥር እናገኛለን ማለት ነው። እዚህ ጋር ደግሞ ሌላ ትልቅ ቁጥር እናያለን። 1 trillion፣ 1 trillion።
እንደምታዩት በጣም ብዙ ዜሮ ነው ያለው። 12 የሚደርሱ ዜሮዎች፣ 12 ዜሮ ተደርድረውበት ካያችሁ ትሪሊየን ትሪሊየን ይባላል ማለት ነው። እሺ፣ ከትሪሊየን ቀጣይ አንድ ዜሮ ብንጨምርበት 13 ዜሮ ብናደርገው ምን ይፈጠራል? 10 ትሪሊየን ይሆናል ማለት ነው። 10 ትሪሊየን፣ 10 ትሪሊየን ማለት ነው። 13 ዜሮ ይኖረዋል። በጣም አሪፍ። ከዛ በመቀጠል ደግሞ አሁንም አንድ ዜሮ ብንጨምር 100፣ 100 ምን ትሪሊየን፣ 100፣ 100 በእንግሊዝኛ 100 ነው። ትሪሊየን። አሁን እዚህ ጋር 12ቱ ዜሮ አንድ ላይ እነዚህ ማለት ነው ትሪሊየን ይወክላሉ። እነዚህ ደግሞ የቀሩ ሁለት ዜሮዎች ደግሞ 100 ናቸው። 100 ትሪሊየን ወይም በእንግሊዝኛ 100 ትሪሊየን ይባላል። 14 ዜሮ አለው ማለት ነው። በጣም ቆንጆ። አሁንም አንድ ዜሮ ብንጨምር፣ አሁን አንድ ዜሮ ብንጨምር ምን እንደሚፈጠር ላሳያችሁ። አንድ ዜሮ ብንጨምር እነዚህ 12ቱ፣ ቆይ ይቅርታ፣ እነዚህ 12ቱ ትሪሊየን ይወክላሉ። የቀሩት ሶስት ዜሮዎች ደግሞ እነዚህ 1000፣ 1000 ትሪሊየን አይባልም። 100 ትሪሊየን ካልን በኋላ ወደ ከትሪሊየን ይወጣና ሌላ ቁጥር ይቀየራል ማለት ነው። እሱን ነው የምናየው አሁን። 1 quadrillion ይባላል። Quadrillion 15 ዜሮ ሲኖረው ማለት ነው። በጣም አሪፍ። አሁንም እንደተለመደው 10 quadrillion፣ 100 quadrillion እና የመጨረሻውን ቁጥር ነው ያለ ማለት ነው። አንድ ዜሮ ከጨመርንበት ወይም ደግሞ ዜሮውን 16 ካደረስነው 10 quadrillion ይባላል። በጣም ጥሩ። አሁንም አንድ ዜሮ ከጨመርን 100 quadrillion፣ ቀላል ነው። 100 quadrillion ማለት ነው። 100 quadrillion። በጣም ቆንጆ። የመጨረሻውና ለዛሬ ትልቅ ቁጥር እያስቀመጥኩላችሁ 18 ዜሮ ሲኖረው፣ አሁን እንዳልኳችሁ quadrillion ኑ ራሱ 100 ካልን በኋላ 1000 quadrillion ስለማይባል ወደ ሌላ ቁጥር ይቀየራል። 1 quintillion፣ quintillion፣ 1 quintillion 18 ዜሮ ያለው ትልቅ ቁጥር ማለት ነው። በእርግጥ ከዚህ በኋላ ሌሎች ቁጥሮች አሉ ብያችኋለሁ። ለእናንተ ግን እስከዚህ ድረስ ካወቃችሁ በጣም በቂ ነው። ሌላውን ደግሞ ቀስ እያልን ሌላ ቪዲዮ እንሰራበታለን ማለት ነው። 18 ዜሮ ያለው ቁጥር ካገኛችሁ quintillion ይባላል ማለት ነው። በጣም አሪፍ። እንግዲህ ለዛሬ ከአንድ ጀምረን 1፣ 10፣ 0 0 ያላቸውን ቁጥሮች ማለት ነው እያየን ነበረ። 100፣ 1000፣ 10,000፣ 100,000፣ 1 ሚሊየን፣ 10 ሚሊየን፣ 100 ሚሊየን፣ 1 ቢሊየን፣ 1 ቢሊየን፣ 10 ቢሊየን፣ 100 ቢሊየን፣ 1 ትሪሊየን፣ 10 ትሪሊየን፣ 100 ትሪሊየን፣ ከዛ quadrillion፣ ከዛ 10 quadrillion፣ 100 quadrillion፣ ከዛስ quintillion እስከ 18 ዜሮ ዜሮ፣ አንድ ዜሮ የላትም ነበረ። 18 ዜሮ ያለው ቁጥር ካገኘን ደግሞ እስከ quintillion ድረስ አይተናል ማለት ነው። እንግዲህ ቁጥር አይቆምም፣ አያልቅም። እስከ መጨረሻው ድረስ ቁጥር የሚሄድ ነገር ነው። ነገር ግን ከነዛ ውስጥ ቢያንስ እንደው ትንሾቹን እንኳን እናያቸው ከማለት አንጻር ነው ማለት ነው። በጣም አሪፍ። እንግዲህ እስከዚህ ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። Like፣ share፣ subscribe ማድረግ የቤተሰባዊነት መገለጫ ነው። በሌላ ቪዲዮ ቀጣይ እንገናኛለን። እስከዛው ድረስ ቸር ሰንብቱ። አመሰግናለሁኝ። መልካም ትምህርት፣ መልካም ስራ። ቻው፣ ደህና ሁኑ።